የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ከጊዜ ወደ ጊዜ በቅድስት ቤተክርስቲያናችን ላይ እየደረሰ የሚገኘውን ፈተና በጥናት ላይ የተመሰረተ በቂ ውይይት ካደረግን በኋላ የሚከተለውን የአቋም መግለጫ አውጥተናል። የአቋም መግለጫውን ከዚህ ቀጥሎ የማነበውን ካዳመጣችሁ በኋላ በየተራ ድጋፋችሁን በጭብጨባ ታሳውቁኛላችሁ። አንደኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጨረሻ ውሳኔ ሰጪ አካል የሆነው የአባቶቻችን ሐዋርያት ወራሴ መንበር ቅዱስ ሲኖዶስ በቅድስት ቤተክርስቲያናችን ላይ እየደረሰ ያለውን መከራ ለማስቆምም ሆነ በሌሎች አጠቃላይ የቤተክርስቲያናችን ሁኔታ ላይ የሚያሳልፋቸውን ውሳኔዎች ሁሉ እንቀበላለን፣ ለአፈጻጸሙም እንተጋለን። ሁለተኛ፣ በተለያዩ መንግስታዊም ሆነ መንግስታዊ ያልሆኑ አደረጃጀቶች በቅድስት ቤተክርስቲያናችን ላይ እየደረሰ ያለውን የተቀናጀ መዋቅራዊ ጥቃት በአስቸኳይ እንዲቆም እንጠይቃለን። ሶስተኛ፣ በመላው ሀገሪቱ የኢትዮጵያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይዞታዎችን የመንጠቅና ምዕመናንን የማንገላታት ስትራቴጂካዊ እንቅስቃሴ በፍጥነት እንዲስተካከል አበክረን እንጠይቃለን። አራተኛ፣ በአዲስ አበባና በኦሮሚያ ክልል አዋሳኝ ላይ ባሳለፍነው ጥር 12 ቀን 2014 ዓ.ም በዓለ ጥምቀትን ለማክበር በወጡ ንጹሐን ኦርቶዶክሳውያን ላይ በባንዲራ ሽፋን የደረሰውን የግፍ ግድያና አካል ማጉደል የምንዘነጋውና በነገር መደራረብ የምንተው ጉዳይ አይደለም። ስለዚህ ይህንን አጀንዳ ለመዝጋትና ሰማዕታቱ ፍትህ ሳያገኙ እንዲቀሩ ለማድረግም በቀጥታም ይሁን በተዘዋዋሪ የሚደረገውን ህገወጥ ድርጊት እየተቃወምን የሚመለከተው አካል ገዳዮችን ለፍርድ አቅርቦ ለሕዝብ ይፋ እንዲያደርግና ለሰማዕታቱ ቤተሰቦችም ካሳ እንዲከፍል እንጠይቃለን። አምስተኛ፣ በፖለቲካ ሽፋን እየተደረገ የሚገኘውን የክልልና የዘር ቤተ ክህነት የማደራጀትና ቅዱስ ሲኖዶስን የመክፈል አጀንዳ በአስቸኳይ እንዲቆምና ይህንን ተግባር ለማስፈጸም እየተንቀሳቀሱ የሚገኙ ማናቸውም አካላት ከድርጊታቸው እንዲቆጠቡ እንጠይቃለን። ስድስተኛ፣ የመስቀል አደባባይና የጃን ሜዳ ጉዳይ በስመ ኮሚቴ አጀንዳውን ለማድበስበስና ለማለባበስ የሚደረግ እንዳይሆን በምዕመናን ዘንድ ከፍተኛ ስጋት አድሯል። ስለዚህ ከአዲስ አበባ ከተማ አስተዳደር ጋር ይቋቋማል የተባለው ኮሚቴ በባለሙያዎችና ታማኝ ኦርቶዶክሳውያን ተደራጅቶና በፍጥነት ወደ ስራ ገብቶ በአዲስ አበባ ውስጥ የተነሳውን ኦርቶዶክሳዊ ጥያቄ ምላሽ እንዲያገኝ አበክረን እንጠይቃለን። ሰባተኛ፣ በተለያዩ ቦታዎች በቤተ ክርስቲያን ስም የተቋቋሙ መንፈሳውያን ማህበራት በተናጠል ከመቆምና ከመራራቅ ወጥተው ወደ አንድነት፣ ወደ ትብብር በመምጣት ከቅዱስ ሲኖዶስ ጎን በመሰለፍ የቅድስት ቤተ ክርስቲያናችንን መብት ለማስከበር እንዲሰሩ ጥሪያችንን እናቀርባለን። ስምንተኛ፣ በቤተ መንግስትና በቤተ ክህነት መካከል በመሆን የቅድስት ቤተ ክርስቲያናችንን መብት አሳልፈው ለሌላ ወገን የሚሰጡ መለካውያንን እንቃወማለን። ወደ ቀልባቸው ተመልሰው ከኦርቶዶክሳዊ ጥያቄዎችና ከምዕመኑ ጎን እንዲቆሙ ጥሪ እናቀርባለን። ዘጠነኛ፣ በቤተ ክርስቲያን ስም በተለያየ መንገድ የተቋቋሙ ሚዲያዎች ከመሰረታዊው የሃይማኖት ትምህርት ጎን ለጎን የቤተ ክርስቲያንን ወቅታዊ ጉዳዮች በንቃት እንዲዘግቡ እየጠየቅን ከቤተ ክርስቲያን በተቃራኒ የቆሙ ሚዲያዎችም ከዚህ ድርጊታቸው እንዲቆጠቡና ሙያዊ ስነ ምግባራቸውን አክብረው እንዲጓዙ እንጠይቃቸዋለን። አስረኛ፣ በመጨረሻም በሀገር ውስጥም ሆነ ከሀገር ውጭ የምንገኝ መላው ኦርቶዶክሳውያን ከመቼውም ጊዜ በላይ በጾምና በጸሎት በመትጋት አንድነታችንን በማጥበቅ ከክፍፍል በመራቅ ሀገራችንንና ቤተክርስቲያናችንን ከጥፋት ለመታደግ በቁርጠኝነት መቆማችንን እናረጋግጣለን። የካቲት 12 2014 ዓ.ም። ጽርሐ ተዋሕዶ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል።
ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።
ጽርሐ ተዋሕዶ አዳራሽ የተሰበሰብን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ከጊዜ ወደ ጊዜ በቅድስት ቤተክርስቲያናችን ላይ እየደረሰ የሚገኘውን ፈተና በጥናት ላይ የተመሰረተ በቂ ውይይት ካደረግን በኋላ የሚከተለውን የአቋም መግለጫ አውጥተናል። የአቋም መግለጫውን ከዚህ ቀጥሎ የማነበውን ካዳመጣችሁ በኋላ በየተራ ድጋፋችሁን በጭብጨባ ታሳውቁኛላችሁ። አንደኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጨረሻ ውሳኔ ሰጪ አካል የሆነው የአባቶቻችን ሐዋርያት ወራሴ መንበር ቅዱስ ሲኖዶስ በቅድስት ቤተክርስቲያናችን ላይ እየደረሰ ያለውን መከራ ለማስቆምም ሆነ በሌሎች አጠቃላይ የቤተክርስቲያናችን ሁኔታ ላይ የሚያሳልፋቸውን ውሳኔዎች ሁሉ እንቀበላለን፣ ለአፈጻጸሙም እንተጋለን። ሁለተኛ፣ በተለያዩ መንግስታዊም ሆነ መንግስታዊ ያልሆኑ አደረጃጀቶች በቅድስት ቤተክርስቲያናችን ላይ እየደረሰ ያለውን የተቀናጀ መዋቅራዊ ጥቃት በአስቸኳይ እንዲቆም እንጠይቃለን። ሶስተኛ፣ በመላው ሀገሪቱ የኢትዮጵያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይዞታዎችን የመንጠቅና ምዕመናንን የማንገላታት ስትራቴጂካዊ እንቅስቃሴ በፍጥነት እንዲስተካከል አበክረን እንጠይቃለን። አራተኛ፣ በአዲስ አበባና በኦሮሚያ ክልል አዋሳኝ ላይ ባሳለፍነው ጥር 12 ቀን 2014 ዓ.ም በዓለ ጥምቀትን ለማክበር በወጡ ንጹሐን ኦርቶዶክሳውያን ላይ በባንዲራ ሽፋን የደረሰውን የግፍ ግድያና አካል ማጉደል የምንዘነጋውና በነገር መደራረብ የምንተው ጉዳይ አይደለም። ስለዚህ ይህንን አጀንዳ ለመዝጋትና ሰማዕታቱ ፍትህ ሳያገኙ እንዲቀሩ ለማድረግም በቀጥታም ይሁን በተዘዋዋሪ የሚደረገውን ህገወጥ ድርጊት እየተቃወምን የሚመለከተው አካል ገዳዮቹን ለፍርድ አቅርቦ ለሕዝብ ይፋ እንዲያደርግና ለሰማዕታቱ ቤተሰቦችም ካሳ እንዲከፍል እንጠይቃለን። አምስተኛ፣ በፖለቲካ ሽፋን እየተደረገ የሚገኘውን የክልልና የዘር ቤተ ክህነት የማደራጀትና ቅዱስ ሲኖዶስን የመክፈል አጀንዳ በአስቸኳይ እንዲቆምና ይህንን ተግባር ለማስፈጸም እየተንቀሳቀሱ የሚገኙ ማናቸውም አካላት ከድርጊታቸው እንዲቆጠቡ እንጠይቃለን። ስድስተኛ፣ የመስቀል አደባባይና የጃን ሜዳ ጉዳይ በስመ ኮሚቴ አጀንዳውን ለማድበስበስና ለማለባበስ የሚደረግ እንዳይሆን በምዕመናን ዘንድ ከፍተኛ ስጋት አድሯል። ስለዚህ ከአዲስ አበባ ከተማ አስተዳደር ጋር ይቋቋማል የተባለው ኮሚቴ በባለሙያዎችና ታማኝ ኦርቶዶክሳውያን ተደራጅቶና በፍጥነት ወደ ስራ ገብቶ በአዲስ አበባ ውስጥ የተነሳውን ኦርቶዶክሳዊ ጥያቄ ምላሽ እንዲያገኝ አበክረን እንጠይቃለን። ሰባተኛ፣ በተለያዩ ቦታዎች በቤተ ክርስቲያን ስም የተቋቋሙ መንፈሳውያን ማህበራት በተናጠል ከመቆምና ከመራራቅ ወጥተው ወደ አንድነት፣ ወደ ትብብር በመምጣት ከቅዱስ ሲኖዶስ ጎን በመሰለፍ የቅድስት ቤተ ክርስቲያናችንን መብት ለማስከበር እንዲሰሩ ጥሪያችንን እናቀርባለን። ስምንተኛ፣ በቤተ መንግስትና በቤተ ክህነት መካከል በመሆን የቅድስት ቤተ ክርስቲያናችንን መብት አሳልፈው ለሌላ ወገን የሚሰጡ መለካውያንን እንቃወማለን። ወደ ቀልባቸው ተመልሰው ከኦርቶዶክሳዊ ጥያቄዎችና ከምዕመኑ ጎን እንዲቆሙ ጥሪ እናቀርባለን። ዘጠነኛ፣ በቤተ ክርስቲያን ስም በተለያየ መንገድ የተቋቋሙ ሚዲያዎች ከመሰረታዊው የሃይማኖት ትምህርት ጎን ለጎን የቤተ ክርስቲያንን ወቅታዊ ጉዳዮች በንቃት እንዲዘግቡ እየጠየቅን ከቤተ ክርስቲያን በተቃራኒ የቆሙ ሚዲያዎችም ከዚህ ድርጊታቸው እንዲቆጠቡና ሙያዊ ስነ ምግባራቸውን አክብረው እንዲጓዙ እንጠይቃቸዋለን።
አስረኛ፣ በመጨረሻም በሀገር ውስጥም ሆነ ከሀገር ውጭ የምንገኝ መላው ኦርቶዶክሳውያን ከመቼውም ጊዜ በላይ በጾምና በጸሎት በመትጋት አንድነታችንን በማጥበቅ ከክፍፍል በመራቅ ሀገራችንንና ቤተክርስቲያናችንን ከጥፋት ለመታደግ በቁርጠኝነት መቆማችንን እናረጋግጣለን። የካቲት 12 2014 ዓ.ም። ጽርሐ ተዋሕዶ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል። ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።